ብአዴን አማራ ያለ መሪ እንዲቀር እና አሸናፊነቱን እንዳያረጋግጥ፣ ያ ስሜት እንዳይመጣበት ይፈለጋል። በቃ ይሄ ነው እየተሰራ ያለው። ግን አማራ ተስፋ መቁረጥ የለበትም። የብአዴንን ሀብት ማቃጠል አለበት። የብአዴን ሀብት መቃጠል አለበት፣ መጋየት አለበት። አማራው በሰፊው እንዲሸሽ እና እንዲፈራ፣ በስጋት ውስጥ እንዲሆን እየተደረገ ነው ያለው። ይሄንን የሚያደርገው ብአዴን ነው፣ ሌላ ማንም አይደለም። እና ይሄንን አማራው ማወቅ አለበት። Share አድርጉልኝ፣ share አድርጉልኝ። ይኸውላችሁ ይሄ የጦርነት ህግ ነው አሁን ዛሬ የምነግራችሁ፣ የጦርነት ህግ ነው የምነግራችሁ። ምክንያቱም አንዳንድ ነገሮች public ላይ ስላሉ ሁላችንም ብናውቃቸው ችግር የለም አይደለም። ምን ይላል መሰላችሁ? አሁን አንዳንድ ሰዎች ይመጡና ምን ይሉኛል በውስጥ መስመር፣ ወታደሩ እየሸሸ ተቸገርን፣ ተዋጊው እየሸሸ ተቸገርን፣ ይሸሻል እና ወታደሩ ስለሚሸሽ ችግር ውስጥ ነው ያለነው እና ችግሩ የአመራር አይደለም፣ ብአዴን አይደለም፣ ብአዴን እየመራ ነው፣ አመራሩ እየመራ ነው፣ ግን ወታደሩ ግን ይሸሻል ይሉናል። አንደኛ በብአዴን ካድሬ ጦርነት አይመራም። በቃ ይሄን ቁልፍ መሆን አለበት። በወታደር ነው የሚመራው ጦርነት፣ ወታደርነት የወታደር ስራ ነው። Okay፣ በብአዴን ካድሬ አይመራም። ህወሓት ደግሞ በጣም የደከመ ነው። ምግብ ነው ፍለጋ ነው የሚሮጠው። Okay፣ ዘረፋ ነው እየወጣ ያለው ህወሓት። ህወሓትን ለማሸነፍ ሰጥ ለጥ ብለህ መታገል ነው፣ መዋጋት ነው። በመሸሽ እንዲሸሽ፣ ህዝቡ እንዲሸሽ አለመሪ መሪ ራሱ የሚያደርጉት እዛው ውስጡ ያለውን ህዝብ ውስጥ ህዝቡ ለመዋጋት በስሜት የወጣውን ህዝብ እዛው እዛው መርጠው መሪ ያደርጉታል። የጦር መሪዎች አይደለም የሚመሩ። Okay፣ ይሄ ለምንድን ነው ብትሉ ህዝቡ የተሸናፊነት ስሜት ውስጥ እንዲገባ ነው። ምክንያቱም ሳይንሳዊ የሆኑ የጦርነት ስልቶችን ስለማያውቅ ማለት ነው። መሪ ስለሌለው ይማረካል። ለምሳሌ አንድ ቪዲዮ ላሰማችሁ እችላለሁ። አሁን እዚሁ ቪዲዮ ስላለን ወታደሩ ምን እንደሚል አዳምጡ። ወታደር ነው፣ የኢትዮጵያ ወታደር ነው፣ ተማርኳል። እንዲማረክ የተደረገበት የራሱ የሆነ reason አለው። አያውቀውም፣ ግን ለምን እንደተማረከ ላያውቅ ይችላል። እኔ ግን አቅለታለሁ፣ ወንድሜ ነው፣ አውቀዋለሁ ለምን እንደተማረኩ። የተማረኩት እንዲህ አይነት ስሜት እንዲያዳብሩ ስለተፈለገ ነው። ትግሬ አሸናፊ ነው የሚል ስሜት ውስጥ እንዲገቡ ስለተፈለገ ነው። ይህን በደንብ እንድትሰሙ ትፈልጋለሁ። ሁላችሁ አዳምጡት።
ያው መቀሌ እንደውም የተማረክንበት ቦታ የሚባለው እዛ ቦታ ነው እንጂ መቀሌ እነሱ መግባት ይከብዳቸዋል ነው። ይህንንም ሰምተናል። ማለት እኛ የተማረክንበት ቦታ ብቻ እንጂ እነሱ ይዘውን መቀሌ እንደማይመጡ ነው። ወይ እዛው የሆነ ነገር ያደርጉናል።
ህወሓቶች የለቀቁት ነው፣ ግን ይሄ እውነት ነው፣ እንዳትሸወዱ።
ያው ግን ያው እነሱም መቀሌ መጥተዋል።
እነዚህ ልጆች መዋጋት ስለማይፈልጉ አይደለም፣ መዋጋት ስለማይፈልጉ አይደለም። አዳምጡ እዚህ ጋር ምን እንደሚል።
ምክንያቱም ይህን ሰራዊት የኔ አይደለም ካለ እንግዲህ ይህ ሰራዊት የማን እንደሆነ እንግዲህ ለማንኛውም ግልጽ ነው። እየተካካዱ እየተሸዋወዱ መኖሩ ይበቃል። ከእንግዲህ ከዚህ በኋላ እየተሸዋወዱ መኖር ይበቃል የሚል መልዕክት ነው። አመት ያህል በቆቸሮ ነው የከረምነው እና ብዙ ይሄን ያህል የደላን ኑሮ አልኖረንም። ቢክደንም ለሱ ምንም ብርቅ አይደለም እና ምንም ይሄን የሚያስደንቅም አይደለም።
ያው አለን አለን ነው የምለው። አልወጣንም፣ ተማርከናል ነው የምለው። ቢያንስ ወደ አምስት ክፍለ ጦር እዚህ ተማርከናል።
ሲጀመር
አምስት ክፍለ ጦር ነው። አዳምጡ። አመራር
ማሳመን አቅም የላቸው። ሁለተኛ ደሞዝ በአግባቡ አያመጣም።
ጋላ ጋላ እንደዚህ ነው በቃ የጋላ ስራ ተግባሩ ይሄ።
በጉልበት፣ በስድብ፣ በዱላ ነው። ስለዚህ የጦሩ ጋር ሊስማማም አይችልም። ከዛ የምግብ እጥረትም አለብን። የመዋጋትም
ይሄ ፕሮፓጋንዳ አይደለም፣ ፕሮፓጋንዳ አይደለም። በእርግጠኝነት የተደረገ ነገር ነው። ይኸውልህ አንድ ነገር ልንገራችሁ፣ አንድ ነገር ልንገራችሁ። ይኸውላችሁ ተዋጊ ምንጊዜም ተዋጊ አመራር ነው የሚዋጋው፣ መሪ ነው የሚዋጋው። ምክንያቱም መሪ የጦር መሪ ከሆነ ወታደሮቹ በሙሉ ማለት ነው አዳኛቸው ነው፣ በቃ አምላካቸው፣ በቃ ከሰማይ በታች ያላቸው ፈጣሪ የሚያወጣቸው፣ በድል ድል አድርገው ከዛ በኋላ አገራቸው የሚመልሳቸው መሪያቸው አለቀ። አምላካቸው ማለት ነው፣ ታናሽ ፈጣሪያቸው። ሲያሰለጥናቸውም ሲመራቸውም ሲነግራቸው መልእክት የሚጠብቁት ለመንቀሳቀስ ለማረፍ እንኳን ሰውየው ነው። ውሃ ለመቅመስ፣ ምግብ ለመብላት፣ ደህንነታቸውን ጤንነታቸውን ለመጠበቅ ነገር ሽንት ቤት እንኳን ለመውጣት አለቃቸው ነው የሚያዘው። አለቀ። ወታደር እንደዛ ነው። ተራ ወታደር ተሸነፈ አይባልም። ተራ ወታደር ሸሸ አይባልም። ተራ ወታደር ከሸሸ ኃላፊው እንዲገለው ነው የሚነገረው። ይሄ ነው በቃ የወታደር ህግ ነው። ይሄ አለቀ። ወታደሩ ሸሸ፣ እንትኑ ሸሸ፣ no፣ አመራሩ ግልብ ነው። አመራሩ ገለባ ነው። አለቀ። ገልብ ነው፣ ገለባ ነው። የብአዴን ካድሪና የአብይ ካድሪ ጦር አይመራም። ይህን ማወቅ አለበት። አማራ አይመራም በፍጹም። አመራሩ ነው ችግሩ፣ ካናቱ ነው ችግሩ፣ ሌባ ነው ችግሩ። ፋኖ ነኝ እያለ ብአዴን አለ። አያችሁ፣ መሬቱን ዋልድባን አሳልፎ ሰጥቷል። አያችሁ፣ ይሄንን የሚሰጡበት ምክንያት አለ። አያችሁ፣ በወልቃይት ጋር ግን ጠበቅ አድርገው ይዘዋል። ይሄ ሌብነት ነው። በወልቃይት ጋር ጠበቅ፣ በዚህ ባላማጣና በዋልድባና በእንትን ግን ለቀው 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 ሰጥተዋል። ይሄ ሻጥር እንዳለበት በደንብ እንድታውቅ። አማራ በስነ ልቦና አልተሸነፈም። አማራ በስነ ልቦና እንዲሸነፍ የሚያደርገው ብአዴን ነው። 1 ቢሊዮን ጊዜ ነግረናቸዋል። ብአዴን ነው አመራር እንዳይኖረው። አማራ ጀግና ከሆነ አሁን የጦር መሪዎቹን እኛን ፍቱን ደብዳቤ ጽፈው ከእስር ቤት ነው የጻፉት። ፍቱን እኛ እንምራ እያሉ ነው። በጣም በርካታ ናቸው በቁጥር 100 ምናምን አመራር ነው፣ መኮንን ነው፣ የአማራ መኮንን እየተለቀመ አመራሩ ይታሰራል። ይሄ ለምንድን ነው የሚሆነው? የአማራ ስነ ልቦና ለመግደል ነው። ይህንን ማን ነው የሚሰራው? ብአዴን ነው የሚሰራው። ታስቦበት ነው የሚደረግ እያለው። ይሄ የዴሞክራቶች እቅድ ነው። አሁን ጸጥ ብሏል አለሙ። እየተደረገ ያለውን ነገር እያስተዋለ ነው፣ እያዳመጠ ነው። ህወሓት ሊያሸንፍ አይችልም። አማራ ሊያሸንፍ አይችልም። ሊገሰግስ አይችልም። በፍጹም አይችልም። አመራር እንዳይኖር እየተደረገ እንዴት ብሎ ነው የሚመራው? ንገሩኝ። የለም። አንድ ነገር እዚህ ጋር ዓለም አቀፍ የሆነ የወታደራዊ ህግ ላንብብላችሁ። እኔ እውነቴን ነው የምነግራችሁ። አሁን የብአዴን ኃይሎች መሪዎች ተብለው ማለት ነው የተሾሙ ሰዎች፣ የብአዴን ካድሬ ምናምን፣ እኔ ሁሉንም ሰብስቤ training ሰጥቼ የልብ ድፍረት ሰጥቼ ባዋጋቸው ህወሓትን ያሸንፋል። ይሄንን ምንም ያለ ምንም ሀሰት ነው የምነግራችሁ። 100% ላደርገው የምችለውን ነገር ነው የምነግራችሁ። It is about principle. It's about believing in a principle. I believe in principle. የፈለጉትን ነገር ወታደሩ ማድረግ ይችላል። የፈለገውን ነገር የአማራ ገበሬ ማድረግ ይችላል። የፈለገውን ነገር የጎንደር ገበሬ ማድረግ ይችላል። Is about leadership. Is about leadership. የመሪ ችግር፣ የመሪ ችግር፣ የወታደሩ ችግር አይደለም። መሪው ነው ይሄንን እንዲሆን እያደረገ ያለው። አለቀ። Okay። አዳምጡ። እዚህ ጋር በቀጥታ የሚናገረው በእንግሊዝኛ ላንብብላችሁ። "Throw your soldiers into positions whence there is no escape" ይላል፣ "and they will prefer death to flight. If they will face death, there is nothing they may not achieve. Officers and men alike will put forth their utmost strength" ይላል። ይሄ ምንድን ማለት ነው? በጠቅላላ በአማርኛው በቀላሉ ልተርጉምላችሁ። ወታደርን ምንም ከመሞት ውጪ ሌላ አማራጭ እንዳይኖረው አድርገህ አሰማራው ይላል። ከሞት ውጪ ሌላ አማራጭ እንዳይኖረው አድርገህ አሰማራው ይላል። ይሄ የውትድርና ህግ ነው። ይሄንን ህግ እያወቅን ሸሹ እነከሌ ከተባለ የመሪው ችግር ነው ነው ማለት ያለብን። የተራ ወታደር ችግር አይደለም። ያልሰለጠነም ወታደሩ አልሰለጠነም ምናምን ጥይት መተኮስ ከቻለ የአመራር ችግር ነው። Period and period። አመራሩ ነው እዚህ ጋር አያችሁ። አማራጭ እንዳይኖረው አድርግ። አማራጭ እንደሌለው ካወቀ የመጨረሻውን የጥንካሬውን ጥግ ይጠቀማል ወታደር። ይሄንን ነው የሚያውቀው ይላል። እንደዚህ ነው የሚለው። ህግ ነው፣ ህግ ነው፣ ዓለም አቀፍ ህግ ነው፣ የውትድርና ህግ ነው የማወራችሁ። እኔ የፈበረኩት ነገር አለ። አዳምጡት። ማብራሪያ ያለው በእንግሊዝኛ ነው።
If soldiers may be motivated to fight less than their best, then the alternative of death will bring out the best in them ይላል። እንግዲህ ወታደር በማነሳሳት ነው የሚዋጋው ማለት ነው። ስነ ልቦናው ነው የሚዋጋው። አያችሁ፣ ስነ ልቦናው ነው የሚዋጋው። ስነ ልቦናው፣ የወታደር ስነ ልቦና ደግሞ leadership ነው፣ መሪ ነው። ሌላ ነገር የለውም። ጥሩ መሪ ካለው ጥሩ ይሆናል ማለት ነው። ውትድርና የሚያውቅ፣ ድፍረት ደግሞ principle ማወቅ ነው። የውትድርና ህጎችን ማወቅ ነው ደፋር የሚያደርግ። ዝም ብሎ ድፍረት ዝም ብሎ የሚወጣ ነገር አይደለም። የውትድርና ህጎችን በአግባቡ የጠነቀቀ መሪ ነው ሊመራው የሚገባው። መናኛ ምንም የማያውቅ ግን መተኮስ ብቻ የሚችልን ሰው ጀግና አድርጎ አሸናፊ ማድረግ ይቻላል። ይሄን ማወቅ አለበት። Even those who are motivated will fight with extra desperation ይላል።